ሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ስሜ መኪያ ደፋር ይባላል። በሙያ በ mining engineering ስር የ mineral processing engineer ነኝ። ግን ማንበብ እወዳለሁ። የ education ም የልብ ወለድ መጽሐፍቶችንም ማንበብ እወዳለሁ። ለምን ማንበብ ሙሉ ሰው ያደርጋል የሚለውን መርሆ በመከተል ነው። ዛሬ ለእናንተ ይዤላችሁ የቀረብኩት መጽሐፍ የተቆለፈበት ቁልፍ ይላል፣ በዶክተር ምህረት ደበበ የተጻፈው ነው። ይህ መጽሐፍ በጣም ብዙ ቁም ነገሮችን ይዟል። ከዛ ውስጥ ግን ለየት ያለ ነገር እኔን ያስተማረኝ ምንድን ነው? ኦቲዝም፣ የአእምሮ ዘገምተኝነት በልጆች ላይ ምን እንደሆነ አስተምሮኛል። ከገጠመኝ ነገር እነግራችኋለሁ። መጀመሪያ ግን መጽሐፉን ቀድሜ ነው ያነበብኩት። በልብ ወለድነቱ ገዝቼ ማንበብ ጀመርኩኝ። ውስጡ ስገባ ግን የአእምሮ ዘገምተኝነትና ኦቲዝም የተለያየ መሆኑን፣ ኦቲዝም ደረጃ ያለው መሆኑን በደንብ ነው የተገነዘብኩት ከመጽሐፉ። ከዛ በኋላ ግን የቅርብ የሆነ ሰው ከሳውዲ አረቢያ መጥቶ ሕፃን ልጅ ኦቲዝም ነበረበት። ማንም ቤተሰብ ከኛ ውስጥ የተረዳው አልነበረም። ያንን መጽሐፍ ቀድሜ በማንበቤ ምክንያት ልጃችን ኦቲዝም እንዳለበት ወዲያው ነው የተገነዘብኩት እና ጥሩ ግንዛቤም ሰጥቶኛል። ወላጆች እንዴት አድርገው ልጆቻቸውን መርዳት እንዳለባቸው፣ እንዴት መረዳት እንዳለባቸው፣ ምን ምን መጠቀም እንዳለባቸው ኦቲዝም ላለባቸው ልጆች፣ የአእምሮ ዘገምተኝነትና ኦቲዝም የተለያየ መሆኑን ተረድተው ወደ ትምህርት ቤትም መውሰድ፣ ባለሙያ ማግኘት እንዳለባቸው የሚያስረዳን መጽሐፍ ነው እና ሁሉም ወላጆች፣ ሁሉም ሰው ቢያነበው መጽሐፉን ጥሩ ነው ብዬ አስባለሁ። ከመጽሐፉ part ኦች የተወሰኑትን አነብላችኋለሁ። ሳራ አዲስ አበባ ውስጥ ያሉትን የአእምሮ ሕክምና አገልግሎቶች ሁሉ ጎብኝታለች። በተለይ ከህፃናትና ወጣቶች አንጻር ያለውን ከፍተኛ ጉድለት ለመቅረፍ አንድ ነገር ማድረግ እንዳለባት እያሰበች ነው። አንድ የህፃናት የአእምሮ ማዕከል ከፍታ እዚሁ አገር ለመስራትም ልቧ በጣም ተነሳስቷል። የራሷንም ልጅ ጨምራ እንደ ኦቲዝም ባሉ የአእምሮ እድገት መዛባትና ዝግመት ላላቸው ልጆች ክብካቤ የሚያደርግና የህዝቡን ንቃት የሚጨምር ስራ ለመስራት ቆርጣለች። ሀሳቧን ለመላኩ ስታጫውተው ሙሉ ድጋፉን ነበር የሰጣት። ደግሞም የትዳሯ ጉዳይ እንዴት ሊሆን እንደሚችል ተጨንቆ ጠይቋታል። ምክንያቱም ምንተስኖትም ሆነ የእሱ ቤተሰቦች በጥብቅ የሚቃወሙት ሀሳብ እንደሆነ ስለሚያውቅ ነው። ትዳሩ ቢናጋ ደግሞ የልጆቹ ጉዳይ አሳሳቢ ይሆናል። ከዚህም በተጨማሪ ስለ ኦቲዝም የተወሰነ ቢያነብም አሁንም ብዙ ጥያቄ አለው። እናትም የሙያው ባለቤት ስለሆነች ከሳራ የተሻለ ስለዚህ ጉዳይ ማንም ሊያስረዳው አይችልም። ሳሪ በእናትሽ ላደርቅሽ ነው እንግዲህ አለና መላኩ ጥያቄውን ጀመረው። የባቢ ህመም ኦቲዝም ነው አይደል ያልሽኝ? ለማንበብ ሞክሬ ነበር ግን ያን ያህል አልገባኝም። ምን አይነት በሽታ ነው? ማለቴ ስሙ ራሱ አይገባኝም እኮ አላት። ለማወቅ ያለው ጉጉት በአጠያየቁ እየታየበት። አዎ ምን መሰለህ መልዬ፣ ኦቲዝም አንድ በሽታ ነው ማለት አይቻልም። በአጠቃላይ ተመሳሳይ መገለጫ ያላቸው ከአእምሮ እድገት መዛባት ጋር የተያያዙ ችግሮች የጋራ ስም ነው። ኦቲዝም የሚለው ስም auto ማለትም የአንድ ሰው እኔነት ራስ ከሚለው ቃል የወጣ ሲሆን ኦቲዝም የተባለበት ምክንያት ይህ ችግር ያጋጠማቸው ህጻናት አብዛኛው ዓለማቸው በራሳቸው ውስጥ ስለሚሽከረከር ነው። አሁን አየህ፣ አእምሮ በትክክል የሚሰራ ሰው ውስጣዊውና ውጫዊውን ዓለም አመጣጥኖ ነው የሚኖረው። ኦቲዝም ያለባቸው ህጻናት ግን ልክ ሳጥን ውስጥ እንዳለ ሰው ብዙውን ጊዜ የሚያሳልፉት በራሳቸው ጭንቅላት ውስጥ ነው። ከዚህም የተነሳ ለሰው ግራ የሚያጋባና ለመረዳት አስቸጋሪ የሆነ የባህሪ፣ የቋንቋና የማህበራዊ ግንኙነት ጉድለቶች ይታዩባቸዋል። ደግሞም አብዛኛዎቹ ላይ የአእምሮ ዝግመት ይከሰታል። እንደ ባብዬ በጣም የከፋ የአእምሮ ዝግመት ያለባቸው ከሆነ ህመሙን የበለጠ የከፋ ያደርገዋል። ሁሉም ልጆች በሁሉም አቅጣጫ በተመሳሳይ ደረጃ ጉድለት ስለማይኖራቸው ኦቲዝም ያለበት እያንዳንዱ ልጅ አንድ አይነት ሊሆን አይችልም ብላ እየቀዘቀዘ የነበረውን ሻይዋን ፉት አለች። ብዙዎቻችን ይህንን ጥያቄ በጭንቅላታችን ልናመላልስ እንችላለን። ኦቲዝም ያለባቸው ልጆች ወይም የአእምሮ ዘገምተኝነት ያለባቸውን ልጆች ቤተሰቦች አይረዷቸውም። እንደውም እስከ መደበቅ ድረስ ሁሉ እንደርሳለን። ይህ መሆን የለበትም። ዋናው ምንድን ነው? ምክንያቱን አውቀን ወደ መፍትሄው መጓዝ ነው የሚሻለው እና ከዚህ መጽሐፍ ብዙ ነገር ብዙ እውቀት ልታገኙ ትችላላችሁና ለዚህ ነው እንድታነቡትም የምመክራችሁ። ይህን መጽሐፍ በተለያዩ የመጽሐፍት መደብር ውስጥ ታገኙታላችሁ። ገዝታችሁም ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። እኔ በዚሁ ጨርሻለሁ። ሙሉውን እንድታነቡት እመክራለሁ። መወዳ መዝናኛ ይቀጥላል።